ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተከታዮቼ፣ ውድ ቤተሰቦቼ፣ ሰላምና ጤናም በያላችሁበት ተመኘውላችሁ። እንደምን አላችሁ? እንግዲህ በአስቸጋሪ ሁኔታ ላይ የነበሩት፣ በሳውዲ አረቢያ እስር ቤት ውስጥ ሲቆዩ የነበሩት ሴትና ወንድ ህጻናቶች፣ እንግዲህ ዜጎቻችን ወደ ሀገር የመግባት ሁኔታው እንደቀጠለ ነው ያለው። ዛሬ እንግዲህ ሶስት የሚሆኑ በረራዎች ተካሂደዋል። ደስ የሚል ነገር ነው። እንግዲህ ቁጥራቸው በጣም በርካታ የሆኑ ዜጎች በዛሬው ዕለት በሶስት በረራ ገብተዋል ማለት ነው። 1254 የሚሆኑ ዜጎች ወደ ሀገራቸው ገብተዋል በዛሬው ዕለት ማለት ነው። ሚያዝያ 17 ቀን 2014 ዓመተ ምህረት አዲስ አበባ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች የማመላለሱን ጥረት ተጠናክሮ እንደቀጠለ ነው። ዛሬ በተደረገው በረራዎች ውስጥ 1254 ወደ ሀገር ገብተዋል። እንግዲህ ከነዚህም ውስጥ 340 የሚሆኑ ሴቶች ሲሆኑ ህጻናት 154 የሚሆኑ ህጻናቶች ወደ ሀገር ገብተዋል። ወንዶች ደግሞ የቁጥሩን አሀዝ በጣም ከፍ ያለ ነው የገቡ በዛሬው ዕለት ማለት ነው። 764 የሚሆኑ ወንዶች ወደ ሀገር ገብተዋል ማለት ነው። በአዲስ አበባ ሲደርሱ የውጭ ጉዳይ ሚኒስቴር ሰራተኞች አቀባበል አድርገውላቸዋል። መንግስታዊ በሳውዲ አረቢያ በአስከፊ ሁኔታ ውስጥ የሚገኙ ዜጎች ወደ ሀገራቸው መመለስ በውጭ ጉዳይ ሚኒስትር የተመራው ስድስት የሆኑ የመንግስታዊ አካል መስሪያ ቤቶች ያቀፈ ብሔራዊ ኮሚቴ በማዋቀር 102,000 ብሔራዊ በተቋቋመ ውስጥ በዚህ 102,000 የሚሆኑ ዜጎች ወደ ሀገራቸው ይገባሉ ተብሎ ይጠበቃል ማለት ነው። ቁጥራቸው በጣም ብዙ ነው። እንግዲህ እስካሁን ድረስ እንግዲህ የገቡት እስከ ትላንት ባለው መረጃዬ ወደ 12,800 የሚሆኑ ዜጎች ወደ ሀገር እንደገቡ ነው። እንግዲህ ዛሬ ደግሞ 1254 የሚሆኑ ገብተዋል። ደስ ይላል። ወደ 13,000፣ ወደ 14,000 ምናምን ዜጎች ወደ ሀገር ገብተዋል ማለት ነው። ደስ የሚል ነው። እንግዲህ በረራው እንደቀጠለ ነው ማለት ነው። ያው ዓለም አቀፍ ብሔራዊ ኮሚቴ በተዋቀረለት መሰረት ነው እንግዲህ እነዚህን ዜጎች ለማስገባት የታቀደው። እቅዱም በተገቢ ሁኔታ እየተካሄደ ነው። ከሪያድም ከጅዳም እየሄዱ ነው እንግዲህ ማለት ነው። በአሁን ላይ ባለው ሪያድም እንደዛው በረራ እንዳለ ነው። ደስ ይላል። ከሪያድ ውጭም ያሉ ጅዳ እንግዲህ ሁለቱ ላይ ነው በረራ የተደረገው። እንግዲህ ያሸጋሽጓቸዋል ብዬ ጠብቃለሁ። የመካ ለጅዳ ስለሚቀርብ የመካዎቹን ወደ ጅዳ ያመጧቸዋል ብዬ እንደኔ ሀሳብ ጠብቃለሁ። ምክንያቱም ከሁለቱ ቦታ ስለሆነ በረራ፣ ከሪያድም ውጭ ያሉት እንደዛው እየተሸጋሸጉ በረራው እየተካሄደ ነው ማለት ነው። ያለኝ መረጃ ይሄንን ይመስላል ማለት ነው። ለመመለስ በማቀድ ወደ ስራ መግባቱን እንደ አሳወቀው ያው የብሔራዊ ስደተኞችን ወደ ሀገር የመመለስ ሁኔታ አሁንም ወደ ሀገር እንደሚመለሱ እያስታወቀ ነው እና ጥሩ ነው። ደስ የሚል ነገር ነው። ብዙም ባይባል ውጭ ያለውም ደግሞ ከውጭ ያሉትም እንዲሄዱ ግፊት ማድረግ እንዳትተው ነው የምለው። ምክንያቱም እነዚህ ቁጥራቸው የተወሰነላቸው ተወስደው ሌሎቹ ደግሞ ዝም እንዳይባሉ የኔም ስጋት ነው። እንግዲህ ሊሴፓሲ ይዘው እንዲሁም ደግሞ ወረቀት ሊሴፓሲ ሳያገኙ ቁጭ ያሉ አለ። ለእነሱም እድል ሊሰጣቸው ገንዘባቸውን ከፍለው መሄድ ይችላሉ። እነሱም ጉዳይ ያለባቸው ጉዳያቸውን ይጨርሱና ቶሎ ወደ አመራር ሄደው ከአመራር ምላሽ ወደ ሀገራቸው ቢገቡ ጥሩ ነው፣ መልካም ነው። የኔ ሀሳብ ነው። እንግዲህ ጥሩ ነው የሚያስብል ነገር ነው። ህጻናቶቹም እየገቡ ነው። እንግዲህ ያኔ በነበረው ወከባና ሀፈሳ የገቡ ናቸው። አሁን ላይ እየገቡ ያለውት በጣም በአስቸጋሪ ሁኔታ ውስጥ በጭንቅ ውስጥ የነበሩ ናቸውና ወደ ሀገር የገቡት ደስ የሚል ነገር ነው። እየተደረገ እየተሰራ ያለው ነገር ነው። እስቲ በ comment አሳውቁኝ፣ comment ላይ አስቀምጡልኝ ማለት ነው። እስቲ ያላችሁ መረጃ ውጭ ላይ ያላችሁ ማለት ነው። እኔ በቦታው ሄጄ አዳዲሶች እየተስተናገዱ አይደለም። ቀደም ሲል ፕሮግራም የተያዘላቸው ወረቀት የያዙ ብቻ ናቸው የተስተናገዱ ያሉት። አዲስ እስቲ የተጀመረ ካለ እናንተ የምታውቁት በመረጃ በ comment አስቀምጡ ማለት ነው።
ክስ ምናምን ያለባችሁ ልጆች ክሳችሁን በጊዜ አጠናቁ፣ አትዘናጉ። ይችን 5 ቀን ደግሞ ስራ መስሪያ ቤት ዝግ እንደሆነ፣ ለኢድ ተብሎ እንደተዘጋ ላሳውቃችሁ ወዳለሁ። ለ5 ቀን ያክል እስከ ኢድ በኋላ ነው ስራ የሚጀምሩት ማለት ነው። ዛሬ ላይ ግን ስራ ሲሰሩ ነበረ። ከነገ ጀምሮ እስከ ኢድ ድረስ ስራ አይኖርም ማለት ነው። እንግዲህ እስቲ እግዚአብሔር ያውቃል። እስረኞቹ በረራቸውን እንግዲህ ይቀጥላሉ ብዬ አስባለሁ። ለኢድ ያቋርጡ የሆነ የሚለው የኔም ጥያቄ ነው። እንግዲህ ስለዚህ መረጃ የለኝም በዚህ ላይ፣ ግን መስሪያ ቤት ግን ለ5 ቀን እንደማይሰሩ፣ ዝግ እንደሆነ ዛሬ አሳውቀዋል ማለት ነው። እና ሄዳችሁ እንዳትጉላሉ፣ ክፍት ነው ብላችሁ ዝግ ነው ማለት ነው። ለነገ ብላችሁ፣ ነገ እንሄዳለን ብላችሁ ያላችሁ ለኤምባሲ፣ ኤምባሲ አሁን አያስተናግዱም። ከኢድ በኋላ ነው የሚያስተናግዱት። እንዳትጉላሉ፣ ትራንስፖርታችሁን ወጥታችሁ እንዳትጉላሉ በዚሁ ላሳውቃችሁ እወዳለሁ ማለት ነው። ይህን ቻናል እያዳመጣችሁ በአጋጣሚ የምትሰሙት ካላችሁ subscribe፣ share በማድረግ ቤተሰብ ይሁኑ። የ notification button ኑን click በማድረግ ቪዲዮ በምለቅ ሰዓት እንደዚህ ይደርሳችኋል ማለት ነው። ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። አብሬያችሁ የቆየሁት ሜሎናይት ነበርኩኝ። በቀሪው በቀጣዩ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት እላለሁ። ቸር እንቆይ እላለሁ። እስከ ነገ ድረስ ማለት።